አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
በአስተዳደር ስልጣን መገባደጃ ላይ ያለው የባይደን አስተዳደር በመጨረሻው ሰዓት የ65 ሺህ የ H2B ቪዛ ተጨማሪ አድርጎ አቅርቧል። H2B ቪዛ ለእርሻ ስራ የሚመጡ ሳይሆኑ ከእርሻ ስራ ውጭ ላሉ ስራዎች የሚመጡ ናቸው። በተለይ በዚህ ሀገር ላይ ከፍተኛ እጥረት የሚታይበት፣ አነስተኛ የንግድ ተቋማት በሰራተኛ እጥረት በሚጨነቁበት ወይም ደግሞ ስራው በሚስተጓጎልበት ወቅት የባይደን አስተዳደር የአነስተኛ የንግድ ተቋማትን ስራ ላለማስተጓጎል የ65 ሺህ ቪዛውን ለተወሰኑ ስራዎች ክፍት አድርጓል። የተወሰኑ ስራዎች ለምሳሌ የመስተንግዶ፣ የሆቴል፣ የቱሪዝም አገልግሎቶች፣ እነዚህ ለዚህ መስፈርት ያሟላሉ። Landscaping፣ አበባን በመቁረጥ፣ ሳር በማጨድ፣ በሌሎች የአትክልት ስራ ላይ ያሉ በዚሁ ስራ ይሟላሉ። የተለያዩ አገልግሎቶች ውስጥ ያሉትን ሁሉ ይጨምራል ማለት ነው። በተለይ ግን የእርሻን ስራ አይጨምርም። እነዚህ ዳያ 65 ሺህ ቪዛዎች 44 ሺዎቹ የተመደቡት ከዚህ በፊት ይሄን ቪዛ አግኝተው ለመመለስ የሚፈልጉ፣ 20ዎቹ ደግሞ ለላቲን አሜሪካ አገሮች ናቸው። ለምሳሌ እንደ ኤልሳልቫዶር፣ ሄይቲ፣ ኒካራጓ፣ ሌሎችም ሀገሮች እነ ኮሎምቢያ፣ ኮስታሪካ የተባሉ ሀገሮችን 20 ሺህ የሚሆኑ ተመድቦላቸዋል። ታዲያ እነዚህ ሰራተኞች ሲመጡ የሚመጡበት የስራ ሁኔታ ጊዜያዊ ነው። ጊዜያዊ ስራቸው እንደጨረሱ ይመለሳሉ። ቪዛው ሲታደስ ወደዚህ ሀገር ይመጣሉ ማለት ነው። ስለዚህ 44 ሺዎቹ የተመደቡት በ2019፣ በ2020፣ 21፣ 22፣ 23፣ 24 እስካሁን እስካለንበት ጊዜ ድረስ በዚህ ቪዛ እየተመላለሱ እዚህ ሀገር የሚሰሩ ናቸው። እነዚህ ሰራተኞች እዚህ መጥተው ከቀሩ ይሄ ቪዛ አይታደስላቸውም። ለዚህ ቪዛም ወደፊት ብቁ አይሆኑም ማለት ነው። ግን ወደ ሀገራቸው ከተመለሱ እየታደሰላቸው እየመጡ ይሰራሉ ማለት ነው። እዚህ ሀገር ሲመጡ ቀጣሪዎቹ ማረጋገጥ ያለባቸው ሁኔታዎች አሉ። የመጀመሪያ ደረጃ ቪዛው የሚሰጠው በእርግጥ እዚህ ሀገር ይሄንን ስራ ሊሰሩ የማይችሉ ሰራተኞች ካሉ ነው። በብቃታቸው፣ በስልጠናቸው፣ በእውቀታቸው ወይም ደግሞ ለስራ ዝግጁነታቸው በቂ ሁኔታ አልተገኘም ብለው ለ Department of Labor እነዚህ ቀጣሪዎች ሲያረጋግጡ ነው። በዚህ ሀገር ላይ በቂ ሰራተኛ አላገኘንም፣ ስራችን ተስተጓጉሏል ብለው ሲሉ Department of Labor ይህንን ስሞታቸውን፣ አቤቱታቸውን ወይም ማመልከቻቸውን ይቀበልና ከማስረጃው ጋር አረጋግጦ እነዚህን ሰራተኞች ወደ ሀገር እንዲመጡ ያደርጋል። ማናቸው? የትኞቹ ሀገራት ናቸው ለዚህ ለ44 ሺህ ወይም ደግሞ ለ65 ሺህ ቪዛ ብቁ የሚሆኑት? የትኛውም ሀገር ዜጎች ለዚህ ብቁ ናቸው። የትኛውም ሀገር በዓለም ላይ ያለ ሀገር መስፈርቱን ያሟላል ማለት ነው። H2 ቪዛ በተለይ ስልጠና ላላቸው፣ በኮምፒውተር ሙያ፣ በሌላም የቴክኖሎጂ ሙያ ለተካኑ ሁሉ ይረዳል። እንግዲህ link ኡን በዩቲዩብ ቪዲዮ አስቀምጥላችኋለሁ፣ ገብታችሁ እዩት። ማመልከቻውን እናንተ ማግኘት ትችሉ እንደሆነ በኢትዮጵያም በኤርትራም ወይም ከሌሎች የአፍሪካ ሀገራት፣ ከዓለም ሀገራት ውስጥ ሆናችሁ ማመልከች እንደምትችሉ ገብታችሁ እዩት። በየአመቱ የሚታደስ ነው። ምክንያቱም የሰራተኛ እጥረት ስላለበት። ሰራተኞች እዚህ ሲመጡ ታዲያ መበደል የለባቸው፣ መብታቸው መገፋት የለበትም። አለበለዚያ እነዚህ ቀጣሪዎች ድጋሚ እነዚህ አይነት ሰራተኞችን የ H2 ቪዛ 2B ቪዛን ሰራተኞች እናምጣ ሲሉ Department of Labor ችግር ይፈጥርባቸዋል ማለት ነው። ምክንያቱም የሰራተኛ መብት ስላላስከበሩ። ይሄን ያለው ሁኔታ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።